ነው ፈጣሪ የጣለው እንዴ? በቃ።
Hi hi፣ እንዴት ከረማችሁ? እንዴት ሰነበታችሁ? ውድ የአሜን ሚዲያ ቤተሰቦች፣ እኔ ስመኘው ነኝ፣ ተመልሼ መጥቻለሁ። እንግዲህ ምን ምን አዲስ ነገሮች ነበሩ በእኛ ከተማ፣ በሀገራችን ላይ እንዲሁም ከሀገራችን ውጭ ሊያዝናኑ የሚችሉ ምን አይነት መረጃዎች ይኖራሉ የሚለውን ይዘን ተመልሰናል። አብራችሁን ቆዩ። አሁንም ለዚህ ቻናል ቤተሰብ መሆን የምትፈልጉ like፣ subscribe፣ ደውሉ ምልክት ይጫኑ። Hi፣ እንግዲህ መጥተናል። ያው በዚህ ቪዲዮ ላይ ደግሞ አሁን የምናየው ምንድን ነው? ፈረሱ በእኛ ሀገር ባህል ወይም በኢትዮጵያ ባህላዊ ሙዚቃ የሚያሳየው የጭፈራ በጣም ይመስጣል። በጣም ብዙዎቻችን በዚህ እንግዲህ ትምህርት እንወስዳለን ብዬ አስባለሁ። ምን ያህሎቻችን ለእንደዚህ አይነት ነገር ቅርብ ነን? የግድ ማወቅ ባይኖርብን እንኳን ቢያንስ ባህላችንን በሌሎችም እየተወሰደ እንደሆነ ያሳያል። እስቲ ቪዲዮዎቹን አይተን እንመለስ።
ሰከን
እሺ፣ እንግዲህ እንዳያችሁት ነው፣ ቪዲዮ በጣም ይመስጣል፣ አስገራሚ ነው። እስቲ ሀሳብ comment፣ እንደዚህ አይነት ደግሞ ቪዲዮዎች ካላችሁ share አድርጉን እስቲ። በጣም ደስ ስላለኝ ነው የመጣሁት። ፈረሱ በጣም ሹሻቡ አረጋገጡ በይሁኔ በላይ ዘፈን ያሳየ ነበር። በጣም ደስ ይል ነበረ። እንዴት ነበረ? ይህን ይመስላል የዛሬው ቪዲዮአችን። እሺ፣ ተመልሰናል። አሁን ደግሞ የምናየው ቪዲዮ አሁን በዚህ ዘመን በተለይ ያለፉት 3-4 ዓመታት በጣም በስቲ stand up comedy ላይ ወይም የአንድ ግለሰብ ተውኔት የምንለው በጣም እያደገ መጥተዋል። አቅም ያላቸው ልጆች እያየን ነው። እንደ ፍራሽ አዳሽ፣ አሁን ግሩም ዘነበ ውስጥ እየቆመ ቢሆንም ፌስታልን፣ አሁን ደግሞ ፍራሽ አዳሽ በጥሩ ሁኔታ ይዞ ነበር። ይህ ልጅ ደግሞ በቅርብ በቅርብ ቲክቶክ ላይ እያየሁት ያለው ልጅ ነው። በጣም የሚሰራቸው ስራዎች በእርግጥ ይበል የሚል ደህና አቅምም እንዳለ ያሳያል። ገና ልጅም ነው፣ ወጣትም ነው። እስቲ እንየውና እንምጣ።
ተረስቷል። እንዴት ዋላችሁ፣ እንዴት አደራችሁ መባልና እግዚአብሔር ይመስገን መባል ፋርነት ሆኗል። በቃ bro peace ነው፣ peace ነው። አጩ ይልኛ አጩ ይልኝ። እግዚአብሔር ያለ ወይ ባርከና እንበላ በቃ እግዚአብሔር የለም። ስለዚህ እግዚአብሔር ምን ያደርጋል? እያበላህ እያጠጣህ እያኖረህ በቀን አንድ ጊዜ እንኳን ስሙን አጠራው ስትል ጫካ ይወስድና በቀን 1000 ጊዜ እንድጠራ ያደርጋል። ሌላው ማለት ነው ጫካ ውስጥ አሁን ለምሳሌ ኢአማኒ ተበራክቷል። አሁን ከተማ ውስጥ ኢአማኒ ምንድን ነው እግዚአብሔር? ይቅርታ አባቴ፣ አማኝ ነሽ? Okay። ሙስሊም ነሽ? ፕሮቴስታንት ነሽ? አዎ። ኦርቶዶክስ ነሽ? Okay። አማኝ ነሽ? Bro okay። ለምንድን ነው የምታምኑት ግን አይገባኝም። ማለት ስለማይገባኝ ነው። ምንድን ነው ፈጣሪ አላህ እግዚአብሔር? እኔ አይገባኝም ማለት አይመጣልኝም logic ኡ። ይኸውልህ ልንገርህ፣ የሰው ልጅ ቢሆን ብናኛተም ነበረ በሂደት ዝንጀሮ ከሆነ በ evolution እኮ ቻርልስ ዳርዊን proof ያደረገው ነገር እኮ ነው። ምንድን ነው? ከዛ ሰው ሆነ፣ በቃ ከተመ። ሰማይና ደግሞ ምንድን ነው ዝናብን ፈጣሪ ጣለው ምናምን ትላላችሁ። Amazing። ምንድን ነው ፈጣሪ ጣለው እንዴ? በቃ ውቅያኖሶች ይተናሉ፣ ሞለኪውሎች ሲጋጩ ይዘንባል። That's it እኮ በቃ ሳይንስ እኮ አረጋግጦታል እኮ የሚለውን ሰውዬ ማለት ነው። ለምንድን ነው church የምትወስዱት? ለምንድን ነው ቤተክርስቲያን የምትወስዱት? መስጊድ ለምን ትወስዱት አላችሁ?
እልም ያለ ጫካ ውስጥ ያስጣሉት። መንፈሳዊ ሰው ሆኖ አንተ በቃ ያ ሰውዬ ሰባኪ ነው ታገኘዋለህ። እንደ ፍቃዱ የሰበሰበ።
እሺ፣ ከዚህ በኋላ እንግዲህ የምናየው ቪዲዮ የራቁት መንፈስ ምን ያህል እየገዘፈ እንደመጣ፣ ሰይጣናዊ ስሜቶች ወይም ሰይጣናዊ መንፈሶች እኛ ሀገር በጣም እንደውም ሳይቀድም አይቀርም። አሁን ውጭ ሀገር ዜና ላይ ሁሉ ደርሷል። Walk ማድረግ በመንገድ ላይ፣ በመኖሪያ ቤት በቪዲዮ በቲክቶክ ተቀርጾ መልቀቅ፣ ቀስ እያለ ደግሞ አሁን ምን ላይ ደረሰ? ሁላችሁም በዜና ስታነቡ በደንብ እያጣጣማችሁ salivate እያደረጋችሁ እይ ነው መስለው። እስቲ እዩት።
Vetëm 2 ditë më parë, Zjarr Televizion ngriti problemin në një prej lagjeve të Tiranës, e njohur edhe si zona e Astirit. Pas kësaj mini bashkia menjëherë
አሁን ይህን ምን ይሉታል? ምን ይሉታል? እኔ በአጠቃላይ ምንም ማለት አይቻልም። ምክንያቱም አንዳንድ ጊዜ በእርግጥ ይሄ የኢሉሚናቲ መንፈስና የሰይጣን መንፈስ በውጭው በ European እና በአሜሪካን Western ዓለም ላይ ተስፋፍቷል። ግን እንደዚህ ደረጃ ግን እየደረሰ ይመጣል የሚል እምነት አልነበረኝም። በጣም ጊዜው ምን ያህል እየፈጠነ እንደሆነ፣ እኛም በዛ ልክ ራሳችንን መፈለግ እንዳለብንና ወደ መንገዳችን ማግኘት እንዳለብን በየሃይማኖታችን እንደሚገባ ነው የሚያሳየው ይሄ ቪዲዮ። እባካችሁ ወጣቶች ተጠንቀቁ። የምናያቸው ነገሮች ሁሉ ትክክል አይደሉም። እኛን እንዲስቡ፣ እኛን በሚፈለገው መንገድ ለመሳብ በሚያስችል መንገድ drug ለማድረግ ወይም ምንድነው ሱሰኛ ለማድረግ የሚያስችሉ ስርዓቶችን ነው እየነደፉልን ያሉት። ከዚህ ቀስ በቀስ ነገ መንገድ ላይ በቃ normally ቢሮ ውስጥ እንደዚህ መልበስ ይጀመራል ማለት ነው። የእኛ ሀገር ደግሞ የ culture copy up የማድረግ ወይም copy paste የማድረግ ችሎታችን በጣም በጣም በመጥፎ ሁኔታ ኃይለኛ ነው። ጥሩውን ከመጥፎ የመለየት ችሎታችን በጣም ዘገምተኛ ነው። በዛ ልክ ደግሞ ቶሎ ኮፒ አድርጎ መሬት ላይ ማሳረፍ ሂደታችን በጣም ከፍተኛ ስለሆነ በጣም መጠንቀቅ አለብን ብዬ ነው የማስበው። ለዛም ነው ይህን ቪዲዮ ያመጣሁት። እሺ፣ እንግዲህ ተከታታይ ሶስት ቪዲዮዎችን፣ እሺ፣ እንግዲህ ሶስት ቪዲዮዎችን አይተን መተናል። ሶስቱ ቪዲዮዎች ከምናያቸው የተለያዩ category ያላቸው ናቸው። የመጀመሪያው ቪዲዮዎችን ላይ ስናይ በጣም ከኛ ባህል ጋር ተዋህዶ ስልጠና ወስዶ እጅግ ጎጃም አካባቢ የምናውቀውን የባህል ጭፈራ በደንብ ያሳየን ፈረስን አይተናል። በጣም ብዙ ነገር ተምረንበታል ብዬ አስባለሁ። ሁለተኛው ቪዲዮያችን ደግሞ እጅግ ወጣ ብሎ ከስነ ምግባርም ያለፈ ባህል ወረርሽኝ በሚባል ደረጃ የራቁት መንፈስን አይተናል። ሶስተኛው ላይ ስንመጣ የአጠቃላይ አሁን ላይ ያለንበትን የሰዎች የመዝናኛ ደረጃ በጣም እየቀየረ የመጣ የ stand up comedy ምን ላይ እየደረሰ እንደሆነ እያየኑ ነው። የመድረክ ፕሮግራሞች ኮሜዲ ናቸው፣ ግን መድረክ ላይ ብዙ ሰው መሰብሰብ አይጠበቅባቸውም። በጣም አቅም ያላቸው ሰዎች መድረኩን ይዘው በጣም ሰዎቹን ያዝናኑታል። ይሄ ልጅ በቅርብ እያየሁት ያለ በጣም ወጣት ልጅ ነው። እጅግ ብዙ አቅም እንዳለው እያየን ነው። እንዳያችሁት ደስ ይላል። በደንብ እያበረታታ ነው ከመጣን ብዙ ነገር ይሰራል። ፍራሽ አዳሽ በጣም ብዙ ነገሮችን ሲያዝናናን፣ ፖለቲካውን እየዳሰሰ፣ ኑሯችንን፣ አኗኗራችንን፣ ትዳር ውስጥ እየገባ ብዙ ነገር አሳይቶናል። ይህም ልጅ በል እንለዋለን፣ ቀጥል በርታ ነው የምንለው። በቀጣይ ብዙ ነገር ከሱ እንጠብቃለን። ማበረታታት ይኖርብናል። ብዙ ኢትዮጵያውያኖች ያላቸውን አቅም አውጥተው ለመስራት ሲታገሉ መኮነን ወይም መኮርኮም ሳይሆን በተወሰነች ያለችውን ትንሽ ጭላንጭል እያሰፋን ማስተማር ይኖርብናል ማለት ነው። ቀጣዩ ቪዲዮአችን ትንሽ ወጣ ያለ ነው፣ ወደ ሃይማኖት ይወስደናል። እኔ ኦርቶዶክስ ሃይማኖት ተከታይ ስለሆንኩኝ አይደለም በተከታታይ ይሄን ነገር ማመጣው፣ ግን እጅግ እየተበራከተ ስለመጣ እናንተም በደንብ ሀሳብ እንድትሰጡበትም ነው ማመጣው። ባለፈው ማሳይቻችኋለሁ። የሰዎችን ችግር እያነሱ ወይም የሰዎችን የሚታዩ የምናውቃቸው እኛ ምንተቻቸውን ችግር እያነሱ ትልቅ መድረክ ላይ ለህዝቡ መንገር አንድ የሃይማኖት ስርዓት እየሆነ መጥቷል። ትልልቅ መድረኮች ላይ ምንም የእግዚአብሔር ቃል ሳይጠራ የምታያቸው ትርኢቶች ድራማ ይሁን ፊልም ይሁን የማታውቁባቸው ነገሮች እየመጡ መጥተዋል። አሁን ከምናየው ቪዲዮ ከዚህ ቀጥሎ ይህንን ነው የሚያሳየውና ምንድን ነው የሚል ነገር እያመጣብኝ መጥቷል ለእኔ። ስለዚህ እስቲ ቪዲዮውን እንየው። እሺ፣ እንግዲህ መጥተናል። እንግዲህ ቅድም እንዳልኳችሁ ይሄ ቪዲዮ የፕሮቴስታንት church አንዱ ቦታ ላይ የሚደረግ ነው። እንግዲህ ብዙ ብዙ አይነት ስላለ እዛ መድረክ ላይ እንግዲህ የሚያሳየው ባህሪ አንድም የእግዚአብሔርን ቃል አሰሙ፣ በቃ የምልክት ቋንቋ አድርጎታል። ጭፈራም አትሉትም። ሰይጣንን እየመታ ይሁን እያባረረ ይሁን ግራ ነው የሚያጋባው። እስቲ እዩትና ትነግሩኛላችሁ።
ይኸው አንቲቫይረስ እየጫንን ነው። አሜን በል። እዚህ ጋር ሌላ ሸክም መሪ አፍርት እንዳይሰራ ተዋደደላ። ኪኪ ተናራ በእምነት እስኪ በለው።
አንዳንዴ ምን ብንል እንደሚሻል አይገባኝ። ማለት እንግዲህ ሰዎች ማመን ይችላል። ማንኛውም ሰው የፈለገውን ማመን፣ even አይደለም ከእምነት ወጥቶ እምነት የለሽ ወይም ኢአማኝ መሆን ይችላል። ግን አንዳንድ የሚተላለፉ ሜሴጆች፣ መልእክቶች ምንድን ናቸው ብለን በደንብ ጠለቅ ባለ ምርመራ ብናያቸው ጥሩ ነው ብዬ ነው የማስበው። ለሁላችንም ነው፣ እኔንም ጨምሮ። በጣም ለመከታተል ሞከርኩ፣ በጣም ለማየት ሞከርኩ። የኮሮና ቫይረስ download እያደረግን ነው ብሎ ነው የሚጀምረው። ከዛ በኋላ የሚያሳያቸው ባህሪዎች ምኑን ይሁን ምን እያስወገደ ይሁን ለየትኛው እንደሆነ reaction ኑ፣ ጭፈራው እኔ ሊገባኝ አልቻለም። በዚህ ልክ drummer ኡን ሳላደንቅ አላልፍም። Drummer ኡ ድንቅ ድንቅ combination ያለው፣ ለሌላም ስራ ቢፈለጋል ማንነቱን ግልጽ ቢያደርግ ጥሩ ነው። ግን አይነፋም፣ በእውነት አይነፋም። ኧረ በጣም ነው የሚደብረው። አይን አወጣ እኮ አሁን እኮ በቃ ለጥቅም ለተለያየ ነገር የሚደረጉ ነገሮች የለ። ህዝቡ አብሮ አሜን ይላል። ምንድን ነው እያደረገ ያለው? ኧረ በጣም እስቲ ሀሳብ ካላችሁ comment ላይ አስቀምጡልኝ።